الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته ومغفرته. እንዴት ናችሁ ውድ የተከበራችሁ እህትና ወንድሞች? ባለፈው ሳምንት የአቂዳ ትምህርታችን የተለያዩ ማመን ግዴታ የሚሆንብንን ነጥቦች በዝርዝር ስናይ ቆይተናል። ዛሬ ደግሞ አላህ ፍቃዱ ከሆነ የመጨረሻውና ከመጨረሻው በፊት ያለውን ወደ ማገባደጃው እየሄድን ነው። ከዚህ በኋላ አንድ ነጥብ እና አንድ ባብ ነው የቀረን። አልኢማን ቢልየውሚል አኺር፣ በመጨረሻው ቀን ማመን የሚለው ነጥብ ውስጥ ነበር ባለፈው የተወሰነ ጀመር አድርገን የቆምነው። እንግዲህ አልኢማኑ ቢልየውሚል አኺር፣ በመጨረሻው ቀን ማመን የሚለው ነጥብ የሚጠቀልላቸውን አንኳር አንኳር ነጥቦች እዘረዝራቸዋለሁ ኢንሻአላህ ለአያያዝ ምቹ በሆነ መልኩ። አላህ ስብሓነሁ ወተዓላ እንግዲህ በቁርአኑ የነገረንና ረሱል ሰለላሁ ዐለይሂ ወሰለም ያብራሩልንን ያልተከሰተ ወይም ደግሞ ወደፊት የሚከሰቱ ነገሮች በእነሱ ሁሉ ማመን ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ የገለጸልንና ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተማሩ ከሞትን ጀምሮ ከሞት በኋላ ባሉ ነገሮች የሚለውን ይጠቀልላል ማለት ነው። ከቀብር ጀምሮ ፊትነተል ቀብርን የሚይዝልናል። በፊትነተል ቀብር ማመን አንድ ሰው ሙእሚን ሆኖ ሙእሚን ከሆነ ቀጥታ ባዕደል መውት ከጣረ ሞት ጀምሮ ቢሻራ አለ አላህ ሱብሓነሁ ወተዓላ የሚገልጸው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። እንግዲህ አላህ ስብሓነሁ ወተዓላን በአላህ አምነው ማመን ግዴታ በሆነባቸው ነገር አምነው በዛም ላይ ቀጥ ብለው የመጨረሻ እስትንፋሳቸው ላኢላሃ ኢለላህ ሆኖ እሱ በሚወደው መንገድ ላይ ሆነው ጌታቸውን የተገናኙ ሰዎች አላህ መላኢኮች ይመጡና ያበሽሯቸዋል ማለት ነው። ከዛ ጀምሮ እንግዲህ ልክ ወደ ቀብር በሚገባ ሰዓት አንድ ሰው ሙሚን ከሆነ ጥሩ ጥሩ ነገር በቀብሩ ውስጥ እንትን መስተንግዶ ይደረግለታል። መጥፎ ከሆነ ደግሞ ይቀጣል ማለት ነው። ከዚህ ጀምሮ ፊትነተል ቀብር የሚባለውን ነገር ማመን እዚሁ ውስጥ ይገባል። እንደገና ባዕት ከሞት አለ። ከሞት በኋላ ደግሞ መቀስቀስ አለ። ያንን መቀስቀሱንም እንደዚሁ ማመን፣ የተለያዩ የስራ መዝገቦቻችንም ደግሞ ይሰጡናል። በነዛም ማመን። እንደገና ምርመራ አለ፣ ሂሳብ አለ። እያንዳንዳችን ኸይር የሰራ ነው ኸይሩ ምርመራ አለው። አንድ ሰው ሀብቱን ያመነጨው ከምንድን ነው፣ ከምን ይዞ ነው፣ ምን ላይ አዋለው የሚለው፣ እንደገና ደግሞ ወጣትነት እድሜያችንን ምን ላይ እንዳዋል ነው፣ በምን እንዳሳለፍ ነው፣ ይህን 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 እና የተለያዩ ጥያቄዎች አሉ። ወልሚዛን የስራ ሚዛን ደግሞ አለ። የትኛው ያመዝናል? ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሑን ወመን ኸፈት መዋዚኑሁ ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፈሁም ፊ ጀሀነመ ኻሊዱን ይላል አላህ ሱብሓነሁ ወተዓላ ማለት ነው። የስራ ሚዛኑ የከበደለት ሰው ከነጃ ከሚወጡት ነው። የስራ መዝገቡ የስራ ሚዛኑ ደግሞ የቀለለበትና ያነሰበት ሰው ከከሳሪዎች እንደሚሆን አላህ ሱብሓነሁ ወተዓላ ገልጾልናል፣ ነግሮናል ማለት ነው።
ወልሐውድ፣ ሐውድ የሚባል ደግሞ የረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው የሚያጠጡት በእሳቸው መንገድ ላይ ሆኖ እንትን ያለን ወደ አኼራ የሄደን ሰው ረሱል ሰለላሁ ዐለይሂ ወሰለም የሚያጠጡት ሐውድ የሚባል አለ። በጣም ንጣቱ ድንበር ያለፈና ጥፍጥናው በጣም ጣፋጭ የሆነ ከሱ በኋላ ያን የጠጣ ጥማት የሚባል ነገር የማያገኘው የሆነውን አይነት መጠጥ በረሱል ሰለላሁ ዐለይሂ ወሰለም ጋባዥነት አለ ማለት ነው የሚጠጣው። አላህ ከጠጪዎች ያድርገን። ሲራጥ የሚባል አለ፣ በጀሃነም ላይ ያለ የድልድይ አይነት ነው። وإن منكم إلا واردها كان على ربك حتما مقضيا ብሎ ኢሻራ እንደሚያደርግልን በሲራጥ የሚያልፉት ሙእሚኖች ልክ እንደ በለጭታ የሚያልፍ አለ። እንደ የስራ ጥራታችን አተላለፋችንም ፍጥነቱ እንደዚያው ነው ማለት ነው። በዛውም እንትን እያለ የሚሄድ አለ፣ እየተንጓተተ የሚሄድ አለ፣ በዛውም የሚወድቅ አለ። አላህ በፍጥነት ከሚያልፉት አላህ ያድርገን። ሸፋዓ የሚባል ደግሞ አለ። ሸፋዓ ረሱል ሰለላሁ ዐለይሂ ወሰለም ትልቁን የሆነውን ሸፋዓ ተሰጥተዋል ለኸልቁ በጠቅላላ ማለት ነው። ያንን ሸፋዓ ረሱል ሰለላሁ ዐለይሂ ወሰለም ይፈቀድላቸውና ለአላህ ሱብሓነሁ ወተዓላ ሱጁድ አድርገው ያን ሸፋዓ ይጠይቃሉ ማለት ነው። እንደገና ደግሞ የተለያዩ ሸፋዓዎችም አሉ። አላህ ሱብሓነሁ ወተዓላ ከፈቀደ በኋላ ማለት ነው። ያ አለ። እንደገና ወልጀና ጀነት የሚባል ዓለም ደግሞ አለ። ስፋቱና እንትኑ በጣም ጅብሪል ዓለይሂ ሰላም እንኳ ሄዶ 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 አልጨረሰው ያለው ትልቅ የሆነ ዓለም ነው። ጀነት ይባላል። እዚያ ውስጥ ማርጀት የሚባል ነገር የለም፣ በሽታ የሚባል የለም፣ መሞት የሚባል ፈጽሞ አይታሰብም። ለዘላለም ነው። አንድ ሙእሚን እዛ ውስጥ ሲገባ ለዘላለም ነው የሚገባው ማለት ነው። ይሄ ቅሬታ፣ መናቆር፣ እንደዚህ መበሳጨት፣ መጋጨት የሚባል ነገር ፈጽሞ አይታሰብም። ፍጹም የደስታ የተድላና የኒዕማ ሀገር ነው ማለት ነው። ጀነት የተለያዩ ደረጃዎች አሉት። አላ ኩሊ ሓሊን አላህ ስብሓነሁ ወተዓላ ከጀነት ሰዎች ያድርገን። ጀነት የሚባለው ዓለምም በዚህ ማመን ከአልኢማኑ ቢልየውሚል አኺር ከሚለው ይካተታል ማለት ነው። ናር ደግሞ የእሳት ዓለም አለ ደግሞ ጀሀነም የሚባል እያንዳንዱ የራሱ የሆነ ደረጃ አለው። የተለያዩ የሆኑ ጠባቂዎችና ኃላፊነት የተሰጣቸው ብርቱ ብርቱ የሆኑ መላእክቶች አሉ። غلاظ شداد የሚሏቸው لا يعصون الله ما أمرهم ويفعلون ما يؤمرون። የተለያዩ አላህ ስብሐነሁ ወተዓላ የቅጣት ዓለም ነው። እንግዲህ እሱ ደግሞ ፍጹም አሰቃቂ በጣም አሳማሚ የሆነ የቅጣት ዓለም ነው ማለት ነው። እንግዲህ ጀሀነም የሚባለው አላህ ስብሐነሁ ወተዓላ ይጠብቀን ከጀሃነም እና ከጀሃነም ሰዎች። ይሄ ደግሞ ራሱን የቻለ ባሮች ባጠፉት የሚቀጡበት፣ ሙሽሪኮች ለዘላለም የሚቀጡበት ነው ማለት ነው። እንግዲህ ቁርአን ላይ الإيمان باليوم الآخر የሚለውን ጠንከር አድርጎ ብዙ ቦታዎች ላይ አላህ ስብሐነሁ ወተዓላ ያነሳዋል። ولكن البر من آمن بالله واليوم الآخر። መልካም ስራ ብሎ ማለት በአላህ ማመን ነው፣ በመጨረሻው ቀን ማመን ነው ብሎ ቁርአን ላይ ሱረቱል በቀራ ላይ ይገልጸዋል። እንደገና ደግሞ አሁንም ሱረቱል በቀራ ላይ
إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በሐዲሳቸው ላይ ብዙ አንስተዋል። من كان يؤمن بالله واليوم الآخر فليكرم ضيفه፣ من كان يؤمن بالله واليوم الآخر فليصمت هكذا ብዙ ሐዲሳቸው ላይ በ اليوم الآخر የሚለውን እንትን ብለውልናል፣ አስተላልፈውልናል ማለት ነው። اليوم الآخر አንድ ሰው ከነዚህ እስካሁን ከዘረዘርናቸው በአንደኛው ከካደ ከዲን አልኢስላም ይወጣል ማለት ነው።
እንግዲህ الإيمان باليوم الآخر የሚለው አንድ ሰው በዚህ ከካደ ከዲን አልኢስላም ፈጽሞ ይወጣል ማለት ነው ሙሉ በሙሉ። እንግዲህ ይህን ሁሉ ዓለም ያየው የለም አሁን ላይ ገይብ ነው። ገይብ ማለት ከኛ ከስሜተ ህዋሶቻችን የራቀ ነገር ነው። ከእይታ የራቀ ነው። ከተለያዩ ከማወቂያ እንትን አላህ ሱብሓነሁ ወተዓላ ከሰጠን የተለያዩ ኒዕማዎች የራቀ ነው። ግን እንድናምን ታዘናል፣ ማመን ይኖርብናል ማለት ነው። ሙሽሪኮች በጣም ይክዱ ነበር። በተለይ በተለይ የመጨረሻው ቀን የሚለውን ይሄ ሙቶ መቀስቀስ የሚባለውን ነገር በጣም ያስተባብሉ ነበርና አላህ ሱብሓነሁ ወተዓላ እነሱን ረድ ለማድረግ ብዙ ቦታ ደጋግሞ ቁርአን ላይ ገልጾልናል። እንትን ቁርአን ላይ እነሱ ያሉትን ሕካያ አድርጎ አላህ ሱብሓነሁ ወተዓላ ሲገልጽልን
وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون
ብለው አሉ። وقالوا ما هي إلا حياتنا الدنيا፣ ኧረ ፈጽሞ የምናውቀው ጉዳይ የለንም፣ ሌላ ዓለም የሚባል ሌላ ኑሮ የሚባል ነገር የለንም። የእኛ ኑሮ ይቺ የቅርቢቱ ኑሮ ብቻ ናት። ይሄ የምንኖረው ሐያተ ዱንያ የሚባለው ብቻ ነው። ነሙቱ እንሞታለን እዚሁ ላይ ያለን እንደገና ደግሞ ምንሞተው ምን እንሞታለን እንኖራለን። ወማ ዩህሊኩና ኢላ ደህር፣ እኛን የሚያጠፋን የለም ደህር ካልሆነ ጊዜ ጊዜ እንጂ የጊዜ መፈራረቅ ነው። ጊዜ በሆነ ሰዓት ላይ እንትን ሲለን ጊዜ ላይ ጊዜ ራሱ የጊዜ መደራረብ የጊዜ የቀን መፈራረቅ እንጂ ሌላ ነገር ምንም እንትን የለም እና ከጠፋን በኋላ ደግሞ መቀስቀስ የሚባል ነገር የለም፣ ሁላችንም ወደ አፈርነት እንቀየራለን ብለው የማስተባበያ ንግግራቸውን እንደሚያስተባብሉና በዚሁ እንደሚክዱ ይሄ ቁርአን አንቀጽ ወማ ለሁም ቢዛሊከ ሚን ዒልሚን ኢን ሁም ኢላ የዙኑን ብሎ አስተምሮናል ማለት ነው። እንግዲህ ረድ ለማድረግ ብዙ ቦታ ላይ የእነዚህን ሰዎች አላግባብ ክህደታቸውና ማስተባበያቸውን ለማረም አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ ስለዚህ ጉዳይ ገልጾልናል ማለት ነው። በተለይ ይሄ የሐሽርን ጉዳይ የመቀስቀስን ከሞት በኋላ አላህ ሱብሓነሁ ወተዓላ በብዙ አይነት መንገድ ይገልጽልናል። በቡቃያዎች ይመስልልናል። ልክ አንድ ቡቃያ መሬት እንዳለ ድርቅ ካለች በኋላ አፈር አቧራ ከሆነ በኋላ እንደገና አላህ ሱብሓነሁ ወተዓላ ያንን ነገር ዝናብ ያደርግበትና ድርቅ ያለው መሬት እንደገና ረጥቦ ልማት እንትን ይሰጠናል፣ ቡቃያ ይሰጠናል። ታጭዷል ተብሎ የደረቀው እንደገና ደግሞ ተዘርቶ እንደገና ቡቃያ ሆኖ ምርት እንደሚሰጠን ልክ የኛም ከዛሊከ ኑሹር እያለ አላህ ሱብሓነሁ ወተዓላ ይገልጸዋል። እንደገና ደግሞ ቁርአን ላይ ምሳሌ በቀራ ላይ እንኳ አራት አምስት ቦታ ላይ ሙተው የተቀሰቀሱ ነገራቶች እንዳሉ በዚሁ ዱንያ ላይ ለምሳሌነት ይገልጽልናል ማለት ነው። በብዙ አይነት ሚሳል ነቢዩላህ ኢብራሂምም እንደዚሁ በራሪ ይዘው ከገነጣጠሏት በኋላ አላህ ሱብሓነሁ ወተዓላ አየር ላይ ቀስቅሶ እንዳሳያቸው በብዙ መንገድ ገልጾልናል ቁርአን ላይ ሚሳል ማለት ነው። አላ ኩል ሐሊን ሙእሚን በዚህ ያምናል ማለት ነው። እናምናለን፣ ማመንም ግዴታ ነው ማለት ነው። ከዚህ በኋላ እነዚህ አንድ ሰው ከቀብር ጀምሮ ያለውን ነገር እንግዲህ ማመን ይኖርበታል። በሐዲስ በሶሒህ ሐዲስ እና በቁርአን የተገለጹልንን ነገር ማመን ግዴታችን ነው ማለት ነው። ከዚያ በኋላ ደግሞ ልክ የመጨረሻው ቀን የትንሣኤ ማለት ነው ቅያማ እሱ መች ነው የሚለውን ነገር ባለፈው ሳምንት ከአላህ ሱብሓነሁ ወተዓላ ውጭ ማንም ምንም ቢሆን አያውቀውም፣ ሊያውቀውም አይችልም ማለት ነው። መላኢኮችና ረሱል ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ እንኳ አያውቁም ነበር። ጅብሪል ዓለይሂ ሰላም ጠይቋቸው መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል ብለዋል። ተጠያቂው ከአዋቂው የበለጠ በዚህ ነጥብ ላይ አዋቂ አይደለም ብለው መልሳቸውን መልሰውለታል ለጅብሪል። አላ ኩል ሐል አላህ ሱብሓነሁ ወተዓላ አካዱ እንትን አላህ ሱብሓነሁ ወተዓላ የራሱ ራሱ ብቻ ነው የሚያውቃት፣ እውቀቲቱን እሱ ብቻ ነው ያደረጋት። መቼ እንደሆነ አልታወቀም አይታወቅምም ማለት ነው። ኻሊቃችን ብቻ ነው ይሄን ነገር የሚያውቀው። ግን የተለያዩ ምልክቶች ተገልጸውልናል። በተለይ በሐዲስ በጣም በርካታ ምልክቶች ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ከዚያ ውስጥ ባለፈው ሳምንት የተወሰኑትን አይተናል። የረሱል ሰለላሁ ዐለይሂ ወሰለም መላክ የመጨረሻው ነው። መላካቸው ራሱ የቅያማ ምልክት ነው ብለን ነበረ። እንደገና ደግሞ ከፉራት ወንዝ አካባቢ የሚወጣ ወርቅ እንዳለ አሁን ላይ በሚያጅብ መንገድ እስከ ቅርብ ጊዜ ድረስ ወንዙ በጣም ገባር ወንዝ ነበር። ይደርቃል ተብሎ የሚታሰብ አልነበረም። ረሱል ሰለላሁ ዐለይሂ ወሰለም ግን በትንቢት አስቀምጠውት እንደሚደርቅና ከዛ ውስጥ ተራራ የሚያክል ወርቅ እንደሚወጣ ያን ወርቅም ደግሞ በጣም እንደሚጋደሉበት ብዙ ሰው እንደሚያልቅበት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አሁን ላይ እየተካሄደ ያለው የሚያጅባቸው ጠጠር ጠጠር የሚያክሉ ወይም ትናንሽ ወርቆች እዛ ቦታ ላይ እየተገኙ ነው። አላህ ሱብሓነሁ ወተዓላ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ትንቢት እውን እያደረገው ይገኛል። በቅርብ ጊዜ ተራራው ከወጣ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ትንቢት በትክክል ይረጋገጣል ማለት ነው። ይህ የዕለተ የቅያም ሰዓ ምልክት ነው ማለት ነው። እና በዋነኛነት ደግሞ የውመ የእቲ ባዕዱ አያቲ ረቢክ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ። እንግዲህ የታላላቆቹ የዕለተ ቅያማ ምልክቶች ሲመጡ ነፍስን ኢማኗ አይጠቅማትም፣ ወይም በዛን ጊዜ ለምሳሌ ተውበት ይዘጋል። አንድ ሰው ማንኛችንም አጥፊዎች ነን፣ ወንጀለኞች ነን። ግን አላህን ሱብሓነሁ ወተዓላ ማታ ቀን ሌሊት ወደሱ ዙረን ተውበት ካደረግን አላህ ሱብሓነሁ ወተዓላ ይምረናል፣ ወንጀላችንን ይሰርዝልናል። ግን ደግሞ ዝም ብለን ቆይተን ፀሐይ ከመውጫዋ በኩል ማነው ከመግቢያዋ በኩል ከወጣች የተውበት እድላችን ይዘጋል ማለት ነው። ከዚያ በኋላ ተውበት የሚባል ነገር ተቀባይነቱን ያጣል። ተውባ የሚባል ነገር ፈጽሞ አይታሰብም ማለት ነው። ከዛ በኋላ ሰዎች ቢያምኑ እንኳ ኢማናቸው ተቀባይነት የለውም ማለት ነው። ከታላላቅ ምልክቶች ፀሐይ ከመግቢያዋ ትወጣለች። እንግዲህ በተለምዶ ሁሌ ፀሐይ ከምስራቅ በኩል ወጥታ በምዕራብ ትጠልቃለች። ከዕለታት አንድ ቀን ግን ይህ የሚቀር ነገር አለው። ረሱል ሰለላሁ ዐለይሂ ወሰለም የነገሩት ነው። በመግቢያዋ በኩል ትወጣለች። ያኔ ተውበት የሚባል ነገር ይቆማል ማለት ነው። እንግዲህ አቢ ሁረይራ የሚባሉት ታላቁ ሰሐቢ ከረሱል ሰለላሁ ዐለይሂ ወሰለም በመዘገብ ያስተላለፉልን ሐዲስ አለ። ላ ተቁሙ ሰዓቱ ሐታ ተጥሉዐ ሸምሱ ሚን መግሪቢሃ ፈኢዛ ጠለዐት ሚን መግሪቢሃ አመነ ናሱ ኩሉሁም አጅመዑን ፈየውመኢዝን ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ። በፍጹም ዕለተ ትንሣኤ አትቆምም አሉ። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ ከመግቢያዋ ወይም ከመጥለቂያዋ በኩል ፀሐይ እስከምትወጣ ድረስ እስካልወጣች ዕለተ ትንሣኤ በፍጹም አይመጣም ማለት ነው። ዋናና ትልቅ ምልክት ነው ይሄ። ኢዛ ጠለዐት ሚን መግሪቢሃ ከመጥለቂያዋ በኩል ፀሐይ የወጣች ጊዜ አመነ ናሱ ኩሉሁም አጅመዑን ሁሉም ሰዎች ያምናሉ። የዛኔ እንግዲህ ትልቅ ክስተት ነው። በጣም አስፈሪ ነው። ሆኖ የማያውቅ ነው። እንግዲህ ዓለም ከተፈጠረ ጀምሮ ከመግቢያዋ በኩል ወጥታ አታውቅም።
ሰዎች እንደተለምዶ ወይም እንደተለመደው ከመግቢያዋ በኩል በጠዋት በሚጠባበቁ ሰዓት ወይም ደግሞ በዚህኛው ትወጣለች በዚህኛው የሚታሰብ ነገር አልነበረም። ግን ድንገት በዚህኛው በኩል ሲወጣ በጣም አስፈሪ ክስተት ነው የሚሆነው እና ሰዎች በድንጋጤ የሚሆን ሁሉም ያምናሉ፣ ግን ማመናቸው አይጠቅማቸውም። ፈየውመኢዚን የዚህን ጊዜ ላ የንፈዑ ነፍሰን ኢማኑሃ እያንዳንዷ ማንኛይቱንም ነፍስ ማመኗ አይጠቅማትም። ለም ተኩን አመነት ሚን ቀብል ከዚያ በፊት ያመነች ካልሆነች፣ ከዚያ በፊት ያመኑ ከሆኑ ግን ይጠቅማቸዋል ማለት ነው። አው ከሰበት ፊ ኢማኒሃ ኸይራ ወይም ደግሞ በፊት አምነው ኸይርን የከሰቡ ሲቀሩ እና አላ ኩል ሐል ተውበት የሚዘጋ ከዛ በኋላ ተውበት ቢደረግ ኢማን አመንኩ ቢባልም ቢያምኑም ተቀባይነት የለውም ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ በጊዜ ከሚተውቱ በጊዜ ከሚያምኑ ከትክክለኛ ባሮቹ አላህ ያድርገን። እንደገና ደግሞ አንድ እንስሳ አለች፣ ሰውን የምታናግር ናት። እሷ ትወጣለች። ይችም ከዕለተ ቅያማ ታላላቅ ምልክቶች አንዷ ናት። አላህ ሱብሓነሁ ወተዓላ ቁርአን ላይ ይገልጸዋል ክስተቱን።
وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون.
እንግዲህ فإن التوبة لا تقبل بالنسبة لمن رآها أو علم بها. على كل حال ታላላቅ ክስተቶች እንደነዚህ በጣም ምልክቶቹ ተከስተው ከዚህ በኋላ ምንም አልቀረም የሚባልበት ሁኔታ ነው። እንግዲህ طلوع الشمس من مغربها ከዛ በኋላ ያው እንትን إذا الشمس كورت እንደሚለው ከዛ በኋላ ያለው ክስተት ትንሣኤው ነው ማለት ነው። በጣም ከባድና አስፈሪ ነው። خروج المسيح الدجال መሲሑ ደጃል የሚባል ፍጡር ደግሞ አለ። እሱም እንደዚሁ በጣም أعظم فتنة على وجه الأرض ነው። መሬት ላይ ከዚህ በፊት ፈተናው እንደሱ አይነት ፈተና አልተከሰተም። ከዚያም በኋላ እንደሱ አይነት ፈተና አይከሰትም። በጣም ነቢያቶች በጠቅላላ ከኑህ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ሁሉም አንቢያዎች እና ሙርሰሎች ስለ ደጃል አስጠንቅቀዋል ማለት ነው። ፊትነቱ እንትን ፈተናው በጣም ከባድ መሆኑን ለህዝቦቻቸው አስተምረውና እንዲጠነቀቁ ገልጸው ሁሉም ነቢያቶች ሂደዋል ማለት ነው። በጣም ፈተናው ከባድ መሆኑን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አስተምረውናል ማለት ነው። እንግዲህ መሲሕ ደጃል የሚባለው የሁዶች ናቸው የሚከተሉት። ከ70,000 በላይ ይሁዳ እንደሚከተለው ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። መሬት ላይ 40 ቀን ይቆያል። አንዱ ቀን ደግሞ እንደ አንድ ዓመት ይለጠጣል ማለት ነው። የሚገርም 40 ቀን ቆይታው ላይ ልክ አንዱ ቀን እንደ 40 ዓመት ማነው አንዱ ቀን እንደ አንድ ዓመት ይለጠጣል። ቀጣዩ ቀን ደግሞ እንደ ወር ይለጠጣል። ቀጣዩ እንደ ሳምንት፣ ሌሎቹ normally እንደ normal ቀን ይሆናሉ ማለት ነው። የዚህ ጊዜ ሶሐቦች ያ ረሱሉላህ ሶላታችንን እንዴት ነው የምናደርገው ብለው ረሱልን ሰለላሁ ዐለይሂ ወሰለም ጠየቁ ማለት ነው። እየገመታችሁ ወይም ደግሞ ልኬት እየለካችሁ ስገዱ ብለዋል። በዚያ ጊዜ ማለት ነው ልክ መሲሑ ደጃል በሚወጣ ጊዜ ወደ ፍጥረት ዓለም ወይም ወደዚህ ወደ ሰዎች አንዱ የመጀመሪያው ቀን ልክ እንደ አንድ ዓመት ይለጠጣል። እንግዲህ የአንድ ቀን አምስት ወቅቶችን አምስት ወቅቶች ላይ እንሰግዳለን። የአመቱ ሲሆን ደግሞ በጣም እንትን ይላል። በጣም አስፈሪ ክስተት ነው ወላሂ። እንደገና ፈተናውን በዛ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዳጋፈጡት እንትን የሚል ሰው የሱረቱል ካህፍን የመጀመሪያዎቹን 10 አናቅጾች ይቅራ ያንብብ ብለዋል። መጠበቂያ ናቸውና ከሱ ፈተና። እንደገና ደግሞ የሚችል ሰው ደግሞ መሲሑ ደጃል በሚወጣ ሰዓት ወደ ተራራ ላይ ይውጣ ብለዋል። ወደ ተራራ ላይ አይወጣም እና መሬትን በጠቅላላ ያዳርሳታል። መካና መዲና ሲቀሩ ማለት ነው። ሁለቱን አላህ ሱብሓነሁ ወተዓላ በመላእክቶች እንዲጠበቁ ያደርጋቸዋል። ለመግባት ቢሞክርም አይችልም ማለት ነው። አንድ ፀጉሩ ቁጥርጥር ነው፣ በጣም ግዙፍ ነው። እንደገና ደግሞ አንድ አይኑ የጠፋ ነው፣ ወይም የወይን አፈሳሰስን ወይም እንደ ወይን ትልዝ ያለች ናት አንድ አይኑ። በአንድ አይኑ ብቻ ነው የሚያየው እና የብራኬት አረማመድ ነው የሚራመደው። እኛ ወደፊት እንደምንራመደው እሱ የጎን የጎን ነው የሚራመደው አረማመዱ። በጣም ፈተና አድርጎ ነው አላህ ሱብሓነሁ ወተዓላ እንትን የሚለው። መሬትን አብቂ ሲላት ታበቅላለች፣ ድረቂ ሲላት ትደርቃለች፣ ሰማይን አዝንቢ ሲላት ታዘንባለች። ይሄ አይነት በጣም ከባባድ ፈተናን ይዞ ነው ወደ ህዝብ የሚወጣው። እና እንደገና ደግሞ ይሄ መሬት ማዕድናት የተባሉ ይከተሉታል። ሰብስቦ ከኋላ አድርጎ ይዞ ይንቀሳቀሳል ማለት ነው። አላኩል ሐሊን በዚህ ሁኔታ ነው መሲሑ ደጃል የሚባለው። በጣም ፈተና ነው። አላህ ሱብሓነሁ ወተዓላ ይጠብቀን። አሁን ላይ የሁዶች ከቴክሳስ የገቡትን ቀያይ ጊደሮች እናርዳለን ብለው ባለፈው ላይ የሆነ ጊዜ መነጋገሪያ የሆኑት ጉዳዮች ነበሩ። እንግዲህ መሲሐችን ብለው ነው የሚያስቡት። የእነሱ ነፃ አውጪ አድርገው ነው የሚሉት ይሁዶች እና እሱን እንዲወጣላቸው ነው ፍላጎታቸውም፣ ይጠባበቁታል በጉጉት። አላኩል ሐሊም ያው እሱም ከይሁዶች ነው ምንጩ። የሚያጅባችሁ በዱንያ ላይ የሆነ ቦታው እዚህ ነው ተብሎ ባይታወቅም ቦታ አለ። ያው አላህ ሱብሓነሁ ወተዓላ መውጫውን ጊዜ ሲፈቅድለት ወደ ሰው ይወጣል። የዛን ጊዜ ነው እንግዲህ ዒሳ ዓለይሂ ሰላም፣ ዒሳ ብኑ መርየም ይወርዳል። ረሱል ሰለላሁ ዐለይሂ ወሰለም መናረተል በይዳ የሚባል ወደ ሻም ውስጥ ያለ እንትን አካባቢ መስጂድ ውስጥ መህዲ፣ ኢማም መህዲ በጣም ፍትሃዊ መሪ ረሱል ሰለላሁ ዐለይሂ ወሰለም የተነበዩለት እሱ ታላቅ መሪ ፍትሃዊ ነው። እሱ ሙስሊሞችን የዛን ጊዜ እየመራ እያለ ሙስሊሞችን የፈጅርን ሶላት ለማሰጀድ ሙአዚኑ ኢቃማ አድርጎ መህዲ ሊቀደም ሲል በሁለት መላኢኮች ተይዞ ከጎንና ከጎን ዒሳ ብኑ መርየም ይወርዳል ማለት ነው። ሙስሊሞችም ተክቢራ ያደርጋሉ። የረሱል ሰለላሁ ዐለይሂ ወሰለም ትንቢት በእውን ሆኖ ሲያዩት ማለት ነው። ከዛም መህዲ ይህ ፍትሃዊ የሙስሊሞች መሪ ተቀደም ያ ነቢይ አላህ ይለዋል። አሰጅደን አንተ የአላህ መልእክተኛ ይለዋል ዒሳ ብኑ መርየም። ዒሳ ብኑ መርየም ደግሞ አይ የረሱል ሰለላሁ ዐለይሂ ወሰለም ወይም የሙሐመድ ኡመቶች በራሳችሁ ነው እንትን የምትሉትና ተቀደም ብሎ ዒሳ ዓለይሂ ሰላም ከሙእሚኖች ጋር ሶፍ ሰርቶ አብሮ ይሰግዳል ማለት ነው። ከዚያም በኋላ ነው እንግዲህ ዒሳ ብኑ መርየም መሲሑ ደጃል የሚባለውን ፈልጎ አሳዶ ይገድለዋል። ይህ መሲሑ ደጃል የሚባለው ዒሳ ብኑ መርየምን ነቢዩላህ ዒሳን በሚያየው ሰዓት መቅለጥ ይጀምራል። ረሱል ሰለላሁ ዐለይሂ ወሰለም አስከትለው ቢተወው ሳይገድለው ቢተወው ዒሳ ብኑ መርየም አሉ ቅልጥ ይላል። ልክ ውሃ እንትን ጨው ውሃ ውስጥ ገብቶ እንደሚሟሟውና ቅልጥ ብሎ እንደሚጠፋው እሱም እንደዛ ይሆን ነበር። ዒሳ ብኑ መርየም እንደሚገለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ዒሳ ብኑ መርየም ደግሞ በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ላይ ሆኖ መሬትን ፍጹም ፍትሃዊ በሆነ መንገድ ያስተዳድራታል። ከዛም ወደ እሱ ሞትን አልቀመሰም ዒሳ ብኑ መርየም ማለት ነው። ዱንያ ላይ ፍትሃዊ በሆነ መንገድና ፍጹም ዙልምና በደል በሌለበት ሁኔታ በተስተካከለ መንገድ መሬትን ካቀናት ካለማትና በዚህ ሁኔታ ህዝቦችን ካስተዳደረን ላኢላሃ ኢለላህን ካሰፈን በኋላ እንዳለ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሶሊብን መስቀል እንደሚሰባበር፣ ኺንዚር አሳማን እንደሚገድል እና ፍትህ እንደሚያሰፍን ነግረውናል። ያንን ካደረገ በኋላ ልክ ዒሳ ብኑ መርየም እያለ ደግሞ የእጁጅ እና መእጁጅ የሚባሉ ፍጥረቶች ደግሞ ጎግ ማንጎግ ይሏቸዋል ሌሎች የእምነት ተከታዮች፣ እነሱ ደግሞ ይወጣሉ ማለት ነው። እንደገና እነሱን ደግሞ ለማምለጥ ዒሳ ብኑ መርየም እና ሙእሚኖችን ይዞ ወደ ተራራ ይሄዳል። እንደገና እነዛን ደግሞ አላህ ሱብሓነሁ ወተዓላ ከጨረሰላቸው በኋላ ዒሳ ብኑ መርየም ዱዓ ያደርግና በዝናብ መልኩ ከተጠራረገና ከጸዳ በኋላ እንደገና ደግሞ ሌላ ክስተት እንትን ይላል ማለት ነው። አላ ኩል ሓሊን ሁሌም ቢሆን ኸይር እንስራ። ሁሌም ቢሆን ለራሳችን የሚጠቅመን ነገር ላይ ጊዜያችንን በዝል እናድርግ። በሆነ ባልሆነው በከንቱ ነገር ላይ ውድ ጊዜያችንን አናጥፋው። አላህ ሱብሓነሁ ወተዓላ እኛ ለዲኑ ካልተንቀሳቀስን፣ እኛ ለራሳችን አውቀን ካልሰራን እኛው ነን የምንቀስረው። አላህ ሱብሓነሁ ወተዓላ የተለያዩ ሙእሚኖችን ያመጣል። ወኢን ተተወለው የስተብዲል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም። አላህ ሱብሓነሁ ወተዓላ እድሉን አመቻቸልን። ይህን እድል መጠቀም ከሌለብን አላህ ሱብሓነሁ ወተዓላ ሰዎች አሉት፣ ለዲኑ ሰዎች አሉት፣ እሱን የሚያመልኩት ጠዋት ማታ ቀን ሌሊት ቀጥ ብለው ምርጥ ምርጥ ባሮች አሉት። ወደፊትም አላህ ሱብሓነሁ ወተዓላ ይፈልቃል። ይኸው ወደፊት እና ዒሳ ብኑ መርየም ይወርዳሉ፣ ይመጣሉ። አላህ ሱብሓነሁ ወተዓላ የሚያመልኩ ተውሂድን የሚያሰፍኑ እነ መህዲ የሚባሉ ፍትሃዊ መሪ ታላላቅ ሙእሚን አማኞች ይመጣሉ። እኛ ዝም ብለን በሆነ ባልሆነው ጊዜያችንን በማይሆን ነገር በመጣመድ ማሳለፍ የለብንም ማለት ነው። ዒባዳ ላይ መበርታት አለብን። የማያውቁትን የምናውቃት በማስተላለፍ ማስተማር ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በሳምንት በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በጤና ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።